ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? አንድ ሁለት ቀን ዘለልኳችሁ እንዳይሰለቻችሁ በሚል 11 ኪሎ ሜትራችንን እነሆ በጠዋቱ ጠጥተናል። እዚህ ቋንጃ አካባቢ ትንሽ ስሜት እየጀመረ ነው። I hope አንድ ሁለት ቀን ረፍት ወስድበታለሁኝ። አርብ ማታ ድንኳን እንጥላለን Christie Pitts Park ጋር። Christie Pitts Park፣ Christie Station፣ subway station እንደወጣችሁ ፊት ለፊት ነው። ቅዳሜና እሁድ የኢትዮጵያ ፌስቲቫል ይከበራል ለ22ኛ ጊዜ። ያለፉትን 2 ዓመታት በኮቪድ ምክንያት ዘለነው ነበረ። I know የእኛ ነገር መቼም እያነቡ እስክስታ ነው። እያነቡ እስክስታ። ሀገር ቤት ያለው ሁኔታ ጥሩ አይደለም። ያሳዝናል። የዛሬ ዓመት አካባቢ ወያኔዎች እስከ ጣርማ በር ድረስ ደርሰው ወሎም በተለይ ቅጥቅጥ አድርጎ የኢትዮጵያ መንግስት አስቀጥቅጦ እንደገና ተመልሶ ደግሞ ዛሬ ቆቦ ተያዘ መባሉ እጅግ በጣም አሳዛኝ ነው። እንደገና ወልዲያን ይዘዋል አልያዙም የሚል ውዝግብ ውስጥ ራሱ መግባቱ በራሱ እጅግ በጣም ያሳዝናል። And I don't know፣ ኢትዮጵያ መንግስት አንዳንድ ሰዎች እንዲጠየቅ እንዲነካ አይፈልጉም። Of course የኢትዮጵያ መከላከያ ሰራዊት የሚያደርገውን ጥረት እናደንቃለን፣ ሌሎችም ኃይሎች። ያ ማለት ግን መንግስት በፖሊሲው አይተችም ማለት አይደለም። So እዚህ ራሱ እንዴት ደረስን ነው። አንድ መንግስት 4 ዓመት ሙሉ አብይ ከመጣ በኋላ ጠንካራ የሆነ ጦር ሰራዊት መገንባት አቅቶት ነው ከእነዚህ 300 400 ሺህ የማይሞሉ ሽፍቶችን መቆጣጠር መደምሰስ አቅቶት እንደገና እንደዚህ መከራችን የሚያሳየን? ወይ እርቁን እንደተባለው ፈጽሞ አገሪቱ ወደ ሰላም አልተመለሰች፣ ወይ ደግሞ ወታደራዊ እርምጃ ወስዶ አልደመሰሰ። በመካከል የወሎ ህዝብ ተቀጠቀጠ። ያሳዝናል በጣም። እኛም መንቀጥቀጥ መሳቀቅ ሆነ ፈናችን። ለማንኛውም እንግዲህ እያነቡ እስክስታ ነው። በቅዳሜና እሁድ September 3 እና 4 Ethiopian Day እናከብራለን። ማሪቱ ለገሰ ዛሬ ወደ ቶሮንቶ ገብታለች። ማታ Blue Nile Restaurant አቀባበል ይደረግላታል። የኢትዮጵያ community ና በቶሮንቶ እንዲሁም የ Blue Nile Restaurant በመተባበር የሽልማት እንዲሁም የእውቅና ፕሮግራም አዘጋጅተውላታል። በፌስቲቫላችን ላይ እሁድ ዕለት በተለይ ትዘፍናለች ብለን እየጠበቅን ነው። And ከዛ በተረፈ የኢትዮጵያው Rift Valley፣ Great Rift Valley ሩጫ አሁን ቅዳሜ ዕለት ይደረጋል። ዝግጅቱ ጦፏል። የእኛም law office proud sponsor ነው። 50 ሺህ ብር ሰጥተናል። And of course የዚህ አመቱን scholarship የነጌሌውን ወደዛ አዙረነዋል። ለአዲስ አበባ ዩኒቨርሲቲ law school ሌላ 50 ሺህ ብር፣ እንዲሁም ለጎንደር ዩኒቨርሲቲ law school ሌላ 50 ሺህ ብር ሰጥተናል። And ለማንኛውም መልካም weekend ይሆንላችሁ። በያላችሁበት ስፍራ update እናደርጋችኋለን። ሌሎች information ኖችም ካሉ መልካም ቀን።